ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? አድዋ ድል በዓል እንግዲህ የመላው የጥቁር ሕዝቦች ድል ነው። ኢትዮጵያውያን እንግዲህ በዘመናዊ መልኩ ታጥቆ የመጣውን የጣሊያንን ወራሪ ኃይል በማሸነፍ እንግዲህ የአድዋን ድል አድርገዋል። እንግዲህ ይህ የአድዋ ድል 129ኛ ዓመትን አስቆጥሯል። ዛሬም እንግዲህ እኛ ደግሞ በደንብ እናከብረዋለን። የሙሉ ዓለም የባህል ማዕከልም የአድዋን 129ኛ ዓመት ምክንያት በማድረግም የኪነ ጥበብ ዝግጅት አዘጋጅቻለሁ ብሎ እኛን ጋብዞናል። እኛም እንግዲህ እዛው ሙሉ ዓለም ባህል ማዕከል እንገኛለን። ዝግጅቱ ምን ይመስላል፣ ምን አይነት የኪነ ጥበብ ስራዎች ይቀርባሉ የሚለውን ደግሞ አብረን በጋራ እንከታተላለን። ከኛ ጋር ሁኑ።
ክብርና ምስጋና ለጀግኖች አባቶቻችን ብለን አገርን ለዘመናት ያቆዩልን አባት አርበኞቻችን ገድል የምንዘክርበት አድዋ ልዩ የድል በዓላችን ነው። አድዋን ስናስብ የዛሬ 129 ዓመታት ወደ ኋላ ተመልሰን ክብራችንን ለነጭ አሳልፈን አንሰጥም በሚል ወኔ ለክብራችን የተዋደቅንበት፣ በአንድነት የተሰባሰብንበት፣ ከተለያየ አቅጣጫ የሀገርን ክብር ለሀገር ሉዓላዊነት ለወንድማማችነት ዘብ የቆሙ፣ በዛም ለሚፈለገው ዓላማ የዘመቱ ጀግኖች ቅድመ አያቶቻችን ያጎናጸፉን ድል መሰረት ነው። ይህ ድል ትናንትና እነሱ በዛ ሁናቴ ተሰባስበው አንተ ትብስ አንቺ ትብሽ ብለው ጠላትን ድል መንሳትን ለሀገር ክብር መዋደቅን ምን ያህል ዋጋ እንዳለው የነገሩን ያስተማሩን ዕለት ነው። አድዋ በእኛ ዘመን የትናንትናውን 129 ዓመታትን ገድል እያሰብን በየዓመቱ ማሰብ መዘከር ብቻ በቂ አይደለም። አድዋን ስናስብ ኢትዮጵያ ሀገራችንን ታሪኳን የሚያጸና፣ ሕዝቦችን መሰረታቸውን ሳይለቁ ታሪኳን የሚያስቀጥሉ፣ በታሪክ ድርሳናት አገላብጠን አሽተን ያየናቸውን ጉዳዮቻችንን በቅብብሎሽ ማሳለፍ በቅብብሎሽ ማስተላለፍ የምንችልበት ዕለት ነው። እሱም የሆነው በመደማመጥ፣ በጊዜው ችግር የሆኑብን ልዩነታችንን በጠረጴዛ ዙሪያ ላይ በመነጋገር የመደማመጥን ባህል በማሳደግ ለሌሎች ለውጭ ኃይሎችም ጭምር ዳግም ላለመሰበር የተጠናከረ ክንድ ባለቤቶች ነን የሚል አብይን ግብር ሰንቀን መሆን አለበት። በተለይ የኪነ ጥበብ ቤተሰቡ ኪነ ጥበብ የሕዝብን አስተሳሰብ በተግባር የሚነደፍበት የሚከወንበት፣ ሕዝቡ ምን አለ ብሎ ሲጠይቅ ወይም ሲያጠይቅ ሕዝብ የሚያስፈልገውን ጭምር እየሰጠ ሀገርን ሰላሟን ጋር ሳትናጋ የሚያሻግር ኃላፊነት ያለበት የሙያተኞች ስብስብ ነው። በኪነ ጥበብ ሀገር ትናንትናም ተዘክሯል። በአድዋ ድል የጀግኖችን ገድል ላይም ተመልክተነዋል። በዛሬነት ጊዜያት የምንገኝ እኛ አድዋ ከሚነግረን የታሪክ እጥፋቶቻችን መካከል አንደኛውና መሰረቱ መሆኑን ተረድተን በዛሬነት ጊዜያት የራሳችንን አድዋ ለመዘከር የራሳችንን አድዋ ለመስራት የሚያነሳሳ ውቃቤን መላበስ ያስፈልገናል። ይህ የሚሆነው እንዲሁ አድዋን እየዘከሩ አድዋን በመዘከር ብቻ ጀግንነትን መላበስ ይቻላል ብቻ ብሎ በማመን አይደለም። ሕዝብ ከእያንዳንዳችን የሚጠብቀው፣ ሀገር ከእያንዳንዳችን የምትፈልገው ብዙ ጉዳይ አለ። ሀገርን ሸክሙን ማቅለል የሚቻልበትን ከእያንዳንዱ ቤት ሊጠፋ ያንዣበበውን የሰላም እጦት መፍትሄው ምንድን ነው ብሎ ባለቤት መሆንን የሚያጠይቁ ጉዳዮች ከኛ ይጠበቃሉ። በተለይ ሀገር የሚያስፈልጋትን ትውልድ የሚቀጥልበትን ተደማምጠንና ተዋደን ኃላፊነታችን መወጣት የሚገባንን ጉዳዮች እየነቀስን በአስተምሮት በኪነ ጥበብ ስራዎች መግለጽ፣ ማስተማር፣ ማሳወቅ፣ የተጣሉ እንዲታረቁ የማድረግ ተግባራትን በእኛ የሚጠበቅ ጉዳይ ነው ብዬ አምናለሁ። ዛሬ ላይ ቆርጠን የምንነሳበት፣ የኋላ ታሪካችን ሳንተው በአዲስ ታሪክ የምንገለጥበት፣ የምንደማመጥበት እንዲሆንልን እየተመኘሁ የዕለቱን የክብር እንግዳ እንኳን አደረሳችሁ መልእክትና መርሃ ግብሩ በይፋ የተከፈተ መሆኑን እንዲያበስሩልን በክብር ወደ መድረክ እጋብዛለሁ። አመሰግናለሁ።
እንግዲህ ሁላችንም እንደምናውቀው የአድዋ ድል የኢትዮጵያውያን የጀግንነት ድል አድራጊነት በዓለም አደባባይ ከፍ ብሎ የታየበት፣ አድዋ ላይ ጀግንነት፣ ብሔራዊ አንድነትና አልገዛም ባይነት ወኔን ከጦርና ጎራዴ ጋር የታጠቁ ኢትዮጵያውያን በዘመናዊ የጦር መሳሪያ የታገዘውን የጣሊያንን ወራሪ ኃይል ድል በማድረግ የሀገራቸውን ክብርና ሉዓላዊነት ያጸኑበት ደማቅ የድል በዓል ነው። የካቲት 23ን 1888 ዓመተ ምህረትን ስናስታውስ ጀግኖች አባቶቻችን በዚህ ዕለት የመላው ዓለም ጥቁር ሕዝቦች የባርነትን ቀንበር አሽቀንጥረው በመጣል እኩልነታቸውን፣ ነፃነታቸውን እንዲጎናጸፉ ያስቻሉበት ዕለት ነው። የሀገር ፍቅር፣ የጋራ ዓላማ፣ የመንፈስ ጥንካሬ፣ ጽናት፣ ያልሸነፍ ባይነት ወኔ፣ ትብብርና ድል አድራጊነት ጀብዱ የአድዋ ድል ትሩፋቶች ናቸው። እነዚህን ትሩፋቶች በወጉና በአግባቡ በመሰነድ ከትውልድ ትውልድ በማሸጋገርና በውስጣችን በማስረጽ ቀጣይ ትውልድ ከአድዋ ምን ተምረናል፣ የቀጣዩ ትውልድ አድዋስ መቼ ምን በማድረግ ይከወናል በሚል እያሰብን በድምቀት ልናከብረው ይገባል። የዓለም ጥቁር ሕዝቦች ቅኝ ገዢዎችን ድል ያደረጉበት፣ አንገታቸውን ቀና ማድረግ የቻሉበት፣ እንደ አጠቃላይ ለመላው ጥቁር ሕዝቦች ድልን ያጎናጸፈ አልበገርም ባይነት፣ አልሸነፍ ባይነትን ያጸናንበት የድል በዓላችን ነው አድዋ።
ሞራል ስጡልን። እጅግ አድርገን እናመሰግናለን።
ሰው ሞቷል፣ ሰው ሊያድን ሰው ሲያከብር።
ለአፍሪካዊነት ለኢትዮጵያዊነት አድዋ ፍቅር፣ አድዋ ጽናት፣ አድዋ እኛነት፣ አድዋ አንድነት፣ ለአፍሪካዊነት ለኢትዮጵያዊነት አድዋ አድዋ።
አድዋ ጻዳ ምዕራፍ የድል ጽዋ የክብር ዘውድ ኩራት ክብሯ፣ አድዋ ቀንሽ ከቀን በላይ የቀን አውራ፣ የጥቁር ዘር የክብር ፀሐይ ሲበራ ተዋል ቀንሽ ከቀን በላይ ተሞሽራ፣ የነጭ እብሪት መቀነቻ ማቀዝቀዣ፣ የአፍሪካ ልብ መግዣ ድፍረት መግዣ፣ የማንነት ቅኔ መፍቻ፣ የቀለም ማቆርቆዣ፣ ላበሻ ብሮ ሸራ ወዲያ ማዶ ጭም ማርገዣ፣ አድዋ የአንቺ ቀን ናት የባርነት መገነዣ። አድዋ የጥቁር ዘር ንጋት ፀሐይ፣ አዲስ ዓለም አዲስ ሰማይ፣ አበሻ ግርማው ከአንበሳ ወኔው ከፀሐይ ተኩሶ፣ ኢትዮጵያዊነት ተጫምቶ ኢትዮጵያዊነት ተላብሶ፣ ታሪክ የከተበብሽ ቅዱስ ደሙን አፍስሶ፣ የኢትዮጵያ የቀን ጌጥ የዓለም ጥቁር ምሰሶ፣ የአፍሪካ የሰርግ ቀን ለኢምፔሪያሊስቶች ኮሶ፣ ባርነት ተዳሰብሽ ላይነሳ ተመልሶ፣ የግፍ መስሪያ የግፍ ማሳረጊያ የጥቁር ክንድ መፈተኛ፣ የነጭ ሽንፈት መታያ ብርቱ ሰንደቅ የታሪክ አርማ መስቀያ፣ የአበሻ ወኔ ረመጥ ያትንኩኝ እሳት ቋያ፣ ላንቺማ ቅኔ ይፈተት የቀን መወድስ፣ ስጋና አጥንት ተፈትተው የደም ድግስ፣ የዘር ጮራ የበራብሽ ሰው ተፋልሞ ከኤሎስ፣ ቀን መቁጠሪያሽ በቀለም ሳይሆን ባበሻ ደም ሲጠቀስ፣ ላንቺማ ቅኔ ይፈተት የቀን መወድስ። አድዋ የእኩልነት ደማቅ ታሪክ የሰው መሆን የውሃ ልክ፣ ምድር ጭንቅ አርግዛ የታሪክ ጉድ ጸንሳ፣ ጥቁር ለክብሩ ሲዋደቅ ሲከመር የነጭ ሬሳ፣ ክርስፒ ከሩም ሲያጓራ ሀበሻ ወዲህ ሲያገሳ፣ ከመድፍ ጋር ትንቅንቅ ጀግና ለነፍሱ ሳይሳሳ፣ ለቅጽበት ለአመል ሳይበገር ለዓይን ጥቅሻ ሳያፈገፍግ፣ በእሳት መሃል ተረማምዶ ጠላትን ሲያስበረግግ ሲያንደገድግ፣ ከመላከ ሞት ተፋጦ የፋሽስትን እብሪት ሲልክ፣ የታየብሽ ቅኝ ግዛት ተበልቶ የኢትዮጵያ ሰርግ ሲሰረግ፣ ምን ያንሰዋል ቀንሽ ከቀን በላይ ቢደረግ። አድዋ የዓለም ታሪክ ልዩ ሰበዝ፣ የአበሻ ልጅ የዝና ጠርዝ፣ የዘር የቀለም ልዩነት ያልነካሽ እርሳን ዕዳ፣ ደም ያፈካሽ ሰማይ አጥንት ያደላደለሽ ሜዳ፣ ያሉላ የራስ መንገሻ ዮሐንስ ወዝ ያቀበሽ፣ የራስ ወሌ ሀብተ ጊዮርጊስ ምንዳ፣ የንጉሥ ተክለ ሃይማኖት የፊት አውራሪ ባልቻ አርጋኖን፣ የራስ ሚካኤል ፍሪዳ፣ የራስ አባተ የራስ መኮንን አርጋኖን፣ የፊት አውራሪ ገበየሁ የነፍስ ዕዳ፣ የጀግና ፈረሰኞች መድረክ የተሰማ ናዶ፣ የመንገሻ አቲከም የጓንጉል እንግዳ፣ የእልፍ ኢትዮጵያ ኃያላን ፍህም ክንድ ናዳ፣ አንቺ የምጽአት ቀን ወዲያ ወዲህ የቀን ጻዳ። አድዋ አድዋ የአበሻ ገድል የነፍስ ድርሳን የግዝት ቃል ያደራ ቀን፣ ዋ አድዋ ጎራዴ ባንቺ ከመድፍ ገዘፈ፣ ሳንጃ ጦሩ ከጣሊያን ቦምብ አለፈ፣ ከኮልት ባሩድ ጥይት የወንጭፍ ጠጠር እልፍ ቀሰፈ፣ ከጥይቱ ሩምታ ዶፍ የአዝማሪው ግጥም ረፈረፈ፣ ካለ ልምዱ በጠራ ሰማይ ቀስተ ደመና ተነጠፈ፣ ማራኪ ነኝ ባይ ተንበርክኮ አርጋፊ ባይ ነኝ ረገፈ። ሊጥል የመጣ ወድቆ ሊሰይፍ ያለ ተሰየፈ፣ አይሆኑም ያሉት ሆነና ይሆናል ያሉት ባለመሆን አለፈ። አድዋ አድዋ የእመዬ ድምፅ የሚኒሊክ ድምፅ የእቴጌ ልብ ለሀገር መሞት ለሀገር ማበብ፣ አንቺ የማርያም ግዝት ብፅዓት የጊዮርጊስ አስራት ሚስጥር፣ የአንቺን ድርሳን የሚፍቅ ስምሽን የሚያጠቁር ከገጸ ምድር ይጥፋ ከነ ትውልዱ ይቀበር። አንቺ የቀን አውራ ከቀን በላይ የገዘፍሽ፣ ፈሪ የሚፈራሽ ባንዳ የሚጠላሽ፣ ስምሽን ሊያስረሳ ለተደርጓሽ ድጎ የሚያበዛብሽ፣ ብረሳሽ ቀኜ ትርሳኝ ከቀኝ በላይ በላስብሽ። ዋ አድዋ።
አድዋ ክብር፣ አድዋ ኩራት፣ አድዋ ማንነት፣ አድዋ ነፃነት፣ ለአፍሪካዊነት ለኢትዮጵያዊነት አድዋ አድዋ።
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ይኸው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። አድዋ የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ የድል ታሪክሽን።
አድዋ ምንድን ነው? አድዋ የምንስ ሽለላ የምንስ ፉከራ፣ ባለፈ ታሪክ ላይ ዛሬ ቤት ላንሰራ ብለው ለሚያፌዙት ቃላት ለሚነዙት አንቺው ንገሪያቸው፣ ገበሬ ልጆችሽ በደም ጠብታቸው የጻፉትን ታሪክ ገልጸሽ አሳያቸው። አድዋ እንጂ አድዋ ማለትማ ሰው ሊኖር ሰው የሞተበት የደም ጠብታ ትልቅ ግኝት፣ የትላንት አሻራ የዛሬ ውበት፣ እልፎችን ላኖር እልፎች ያለፉበት፣ የጥቁሮች አልማዝ የነጮች መዳብ፣ ትላንት የተሰራ ነገም የሚያብብ አድዋ። ጋራ ሸንተረር ዳገት ቁልቁለት ከሰንደቋ ጋራ ወጥተው የወረዱበት፣ ደም አፍሰው ድንጋይ ተንተርሰው ጀግኖች የገነቡት የማይናወጥ ትልቅ አለት፣ ትላንት የነበረ ዘመን የሚሻገር የሀበሻ ገድል የሀበሻ ክብር አድዋ የነፍሳችን ቅይጥ አለት የደማችን ወንዝ ጅረት የእኛነት አሻራችን የዓለሙ ደማቅ መብራት ለጥቁሮች ኩራት ለባንዳ ውርደት የማታ ጀንበር የንጋት ጮራ አድዋ ለጥሱር ደምቆ ያበራ አድዋ አድዋ ጣይቱ አድዋ ምኒልክ አድዋ እኛነት አድዋ የትላንት አሻራ የነገነታችን ልክ እልፍኝ አሳባቂን ቧልተኛን ገፊ ሊያወርድ የመጣን አውርዶ ደፊ አድዋ አንቺ ነሽ አድዋ እኔ ነኝ። አድዋ አንቺ ነሽ አድዋ እኔ ነኝ። በደሙ ጠብታ ለክብር የሰራኝ ለዛሬ ኑሮቴ ቀልጦ ያበራልኝ አድዋ አድዋ ቅኝት አድዋ ትንግርት አድዋ ስሪት አድዋ ጊዮርጊስ ፈረሰኛው ማርያም ሁና የግዝት ቃል ለምኒልክ የታመኑ ያዋሃዱ ቃልን ከቃል ክተት ልክተት ለእናት ሀገር ጥለሸልል ጥለፎክር ለእኛ ሲሆን የእምነት ቃሉ ከቶ እነዛስ ምንድን አሉ? አድዋ አድዋ ቃላቱ ሲነገር ሚስጥሩ ሲፈተሽ ደሜ ሲመረመር ሲመረመር ደምሽ አድዋ እኔ ነኝ አድዋ አንቺ ነሽ። አድዋ አድዋ የነጻነት ምኩራብ የነጻነት ጽዋ አድዋ። አመሰግናለሁ።
16ኛ ክፍል። ይህ ውል በተደረገ ከ5 ዓመት በኋላ ከሁለቱ መንግስታት አንደኛው ውል ለመጨመር ወይም ለመለወጥ ያስፈለጋቸው እንደሆነ ከዓመት በፊት አስቀድመው መናገር ይገባቸዋል። ነገር ግን የንግድ ውል ብቻ ማረም ማስጠንቀቅ ይገባቸዋል እንጂ ዛሬ የተለየውን የደንበር ወሰን ማፍረስ አይገባቸውም። 17ኛ ክፍል። የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግሥት አጋዥነት መላላክ ይቻላቸዋል። 18ኛ ክፍል።
ቆየኝ ዮሴፍ። እህስ የውላችን 17ኛ ክፍል የሚለውን ሰማኸው ጴጥሮስ አንቶኔሊ?
አዎ ጃንሆይ ሰምቻለሁ።
ታዲያ ሀገሬን በተመለከተ ማናቸውንም ጉዳይ ከውጭ ነገስታት ጋር ለመላላክ ስፈልግ በእናንተ በኩል እንዳደርግ ግድ የሚለኝ ቃል የቱ ነው?
እዚህ ላይ በግልጽ አለ እኮ ጃንሆይ። እዚህ ላይ የሚለው የኢትዮጵያ ንጉሠ ነገሥት ከኢሮፓ መንግስታቶች ጋር ሁሉ የሚያደርገውን ግንኙነት በኢታሊያ አማካኝነት ለመተካም እሺ ብለዋል ነው የሚለው።
ስንፈቅድ ነዋ። ጃንሆይ ሲፈልጉ ብቻ።
ጃንሆይ ሲፈልጉ ብቻ የሚል ቃል እዚህ ላይ የታለ እቴጌ?
እኛ በያዝነውና በምናውቀው ቋንቋ ሳይፈልጉ በግድ የሚል የለበትም። ንሳም አድገም እናንብበው።
እንግዲህ ዛሬ የቀረበው እንግዲህ ጣይቱ ከተሰኘው ከጌትነት እንየው ቲያትር የተቀነጨበ ቲያትር ነው። እንግዲህ አድዋ ምን ይመስል ነበር፣ በዘመቻው ጊዜ እነማን ተሳተፉ፣ ድባቡ ምን ይመስል ነበር፣ ሰው እንዴት ወጣ የሚለውን በሚገባ ያሳየንበት ቲያትር ነው። ስለዚህ በደንብ በሚገባ ተጨንቀንበት በደንብ በሰፊው ልምምድ አድርገን ነው ያቀረብነው። አሪፍ ነው ተሰርቷል ብዬ አስባለሁ። የአድዋ ታሪክ እንዲህ በቀላሉ ተነግሮ የሚያልቅ አይደለም። በቃ ሁሌም ልክ የጥምቀት በዓልን በዓመት ጠብቀን እንደምናከብረው ሁሉ አድዋ ሁሌም በዕለቱ በሰፊው መከበር አለበት፣ ትውልድ መውሰድ አለበት ብለን እናምናለን። ሙሉ ዓለም ባህል ማዕከል ትውፊትን፣ ባህልን ለማህበረሰቡ ማስተማር ነው ዓላማው። ስለዚህ አድዋ ደግሞ አንዱ ትውፊት ባህላችን እንደ ባህል የምንወስደው ወይም ደግሞ ትልቁ ታሪካችን ነው። ይህን ታሪክ ለትውልድ ማስተላለፍ ዓላማው ነው ሙሉ ዓለም ባህል ማዕከል። ስለዚህ በሰፊው ሁልጊዜም የተሰራ ለማህበረሰቡ መቅረቡ ትልቅ value አለው ብዬ አምናለሁ። ምክንያቱም ለትውልድ ማስተላለፉ እንዲህ ነበር እያልሽ በዘከርን ቁጥር ታሪኩ ከአእምሯችን እንዳይጠፋ ማህበረሰቡ እየተቀባበለ ከትውልድ ወደ ትውልድ እንዲተላለፍ ትልቁ ሚና መጫወት አለብን። ያን ለማሳየት ነው የሰራነው።
ማለት የአድዋ ድል በየዓመቱ መከበሩ አባቶቻችን ለኢትዮጵያዊነት ዳር ድንበሯን ለማስከበር የከፈሉትን መስዋዕትነት እንዳንረሳና እኛም ደግሞ ለወደፊት ሀገራችንን ተረክበን ዳር ድንበሯን አስከብረን ያው ሰላም ሆነን እንድንኖር ያግዘናል ብዬ አስባለሁ። እና አፄ ምኒልክ በነበሩበት ሰዓት ለሀገራቸው ሰላም ነው የሚሰሩና የአሁን መሪዎቻችንም ደግሞ ለሀገራቸው ሰላም እንዲሰሩ፣ ለሀገራቸው ዳር ድንበሯን ለማስከበር እንዲቆሙ ምሳሌ ይሆኗቸዋል ብዬ አስባለሁ።
ያለፈው የአባቶቻችን ታሪክ እንድናውቅ ያደርገናል። እንዲሁም ብዙ እንደዚህ በአድዋ የሚዘከሩ ዝክሮችን ለወጣቱ ለሚመጣው ትውልድ እንድናውቅ ያደርጋል። ይኸው ማናውቃቸው ብዙ ነገሮች አሉ። የካቲት 12 ለምሳሌ አለ። እንደዚህ ሁሉንም እንድናውቅ ያደርገናል ለቀጣይ ለሚመጣው generation ማለት ነው። የዛሬውም ቆንጆ ነው። በሰፊው የአድዋማ ሌሎችም አሉ። ለምሳሌ የካቲት 12 አለ። አሁን የባለፈው ያልተዘከሩ ብዙ ሰዎች አሉ። ለምሳሌ እነ አብርሃ ደቦጭ፣ እነ ሞገስ አሰግዶም፣ እንዲሁም የታክሲ ሹፌር የነበረው እነ ስምኦን አደፍርስ፣ የእነሱም ታሪክ እንደዚህ በሰፊው መዘከር አለበት ብዬ አምናለሁ።
ትውልድ የሚቀጥለው በሚያየው ነገር በምልከታ ሲማር፣ በሚያዳምጠው ነገር ወይም በሚሰማው ወደ አእምሮ ሲወስድ፣ ክዋኔዎቹን ደግሞ እያየ እንዲሰርጹት የንባብ ባህሉን ሲያሳድግ፣ በኪነ ጥበብ ስራዎች ደግሞ እንደዚህ መሰል ጉዳዮች ለአድማጭ ተመልካች ሲደርሱ ወደ ትናንትና ይመጣና የትናንት ታሪኮቻችን ምን ይነግሩናል፣ ከትናንት ምን እንማራለን፣ ምን ይመስላሉ የሚለውን እየለየ እየተረዳ በዛሬነት ጊዜያት ደግሞ በራሱ ታሪክ ለመገለጥ እድል የሚፈጥር ይሆንለታል። ስለዚህ የምናቀርባቸው ቲያትሮች፣ ኪነ ጥበብ ስራዎች ከማህበረሰቡ ታሪክ፣ ትውፊት፣ ሴቶች በመውሰድ በጥናት ተመርኩዘን እነሱንም መልሰን ደግሞ ለማህበረሰቡ ኪነ ጥበባዊ በሆኑ የኪነ ጥበብ ዘርፎች ተጠቅመን መልሰን ለተደራሲያን እንደማቅረብ የምንለው ማለት ነው፣ እናደርሳቸዋለን ማለት ነው። ይሄ ሲሆን እንግዲህ ትውልድ እንዲቀጥል፣ ትውልድ እንዲማማር፣ ትውልድ በሀሳብ ልዕልና እያመነ ለሀገር የሚጠበቅበት ሚና መወጣት እንዲችል ለማስቻል ነው። ለዛ ነው ኪነ ጥበብ የህብረተሰቡን አስተሳሰብ በተግባር የሚነደፍበት፣ የሚከወንበት፣ የሚገለጥበት፣ ደግሞ ጉዳይ የሚያደርጋቸውን ህጸጾች፣ ክፍተቶችም ደግሞ በተለያየ ኪነ ጥበብ አላውያን በመጠቀም መልሶ ደግሞ ጉዳይ ተደርጎ ለማህበረሰቡ ማድረስ ይቻልበታል ማለት ነው። በእነዚህ ውስጥ ህዝብ፣ መንግስት ወይም አስተዳደር የሚባሉ ጉዳዮች አሉ። ታሪክ ወይ ትናንትና፣ ዛሬና ነገ የሚባሉ እውነቶች አሉ። እነሱን እያስተሳሰሩ ከነሱ የሚማረውን፣ ከነሱ ማስቀጠል የሚገባውን፣ በዛሬነት ጊዜያት ውስጥ ደግሞ በራስ ታሪክ እየተገለጡ ለነገ ደግሞ የሚበጀውን እየጠቆሙ ሀገር እንድትቀጥል የበኩል ሚና መወጣት ስለሚቻልበት ነው እንደዚህ አይነት መሰል የኪነ ጥበብ ስራዎችን በእንደዚህ አይነት መድረክ የምናቀርበው።
ተመልካቾቻችን ዝግጅቱ እንዴት ነበር? በዝግጅቱ ደስ እንደተሰኛችሁ እናምናለን። እንግዲህ የዛሬው ዝግጅታችን አድዋን በተመለከተ የተዘጋጀው መሰናዷችን ይህን ይመስል ነበር። ሳምንት ደግሞ በሌላ ዝግጅት እንጠብቃችኋለን። የሳምንት ሰው ይበለን።
በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ የተሰጠኝ ሕይወት ዛሬ በነፃ።